የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። አንድ ዓሣ አጥማጅ ነበር። ይህ ሰው በሥራውም ላይ ጠንካራ ሰው ነበር። ይህ አጥማጅ በየቀኑ ውስጥ ዓሣ ያጠምድና አላህ እስከፈቀደለት ጊዜ ይጠቀምበታል። ልክ ሲያልቅ ወደ ባህር ዳርቻ በመሄድ ሌላ ያጠምዳል። ከዕለታት አንድ ቀን የዓሣ አጥማጁ ሚስት ባሏ ያመጣላትን ዓሣ በመቆራረጥ ላይ ሳለች አስገራሚ ነገር ትመለከታለች። ይህች ሴት የተመለከተችው ሉል ነው። አዎ፣ በዓሣው ሆድ ውስጥ ሉል ተመለከተች። በጣም ተገረመች። ሱብሓነላህ፣ በዓሣ ሆድ ውስጥ ሉል እያለች ባሌ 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 እያለች ባሏን መጥራት ጀመረች። ከዚያም ምን እንዳገኘው ተመልከት፣ ሉል እኮ ነው ሉል ከዓሣው ሆድ ውስጥ አለችው። እሱም እንዴት አስደሳች ሚስት ነሽ፣ እስኪ አቅርቢው፣ ለዛሬ ለቤት ቀለባችን መግዣ ትሆናለች፣ ከዓሣ ሌላ ምግብ እንበላለን አላት። ይህ ዓሣ አጥማጅ ሉሉን በመያዝ ወደ ሉል ገዥና ሻጭ በመሄድ ያሳየዋል። ገዢውም እኔ ይህንን ሉል የመግዛት አቅሙ የለኝም፣ ዋጋው ከፍተኛ ከመሆኑ የተነሳ ይህንን ሱቄንና መኖሪያ ቤቴን ብሸጠው እንኳን ልገዛህ አልችልም። ይልቁንስ እከሌ የሚባል ሀብታም ነጋዴ አለ፣ እርሱ ሊገዛህ ይችላልና ወደ እርሱ ሂድ አለው። ዓሣ አጥማጁ ሉሉን በመያዝ ወደ ተባለው ሀብታም ሰው በመሄድ ጉዳዩን ነገረው። ይህ ታላቅ ነጋዴም እኔ አልችልም፣ ይህ የያዝከው ሉል በገንዘብ የሚተመን አይደለምና እኔ መፍትሄ ብዬ የማስበው ወደ ከተማው አስተዳዳሪ ሄደህ ብታሳየው ነው። እንደዚህ አይነት ውድ ሉል ከእርሱ ውጪ የመግዛት አቅም አለው ብዬ የማስበው ሰው የለም አለው። ጉዞውን ወደ ተባለው አስተዳዳሪ በማድረግ ቤቱ እንደደረሰ ወደ ሕንፃው ለመግባት ፈቃድ እስኪያገኝ ድረስ መጠበቅ ጀመረ። እንደገባም ለአስተዳዳሪው የያዘውን ሉል ሲያሳየው እጅግ ተገረመ። እንደዚህ አይነት ሉል ስፈልገው የነበረ ነው። እንዴት ተመኑን እንደምከፍልህ አላውቅም። ነገር ግን ለየት ወዳለው ካዝናዬ እንድትገባ እፈቅድልሃለሁ። እዛ ውስጥም ለ6 ሰዓታት በመቆየት የቻልከውንና የፈለግከውን ንብረት ተሸክመህ መውጣት ትችላለህ። ይህ እንግዲህ የሉልህ ክፍያ ነው በማለት ወደ ካዝናው እንዲገባ ጋበዘው። ዓሣ አጥማጁም አለቃዬ ሆይ 6 ሰዓት እንደኔ ላለ ዓሣ አጥማጅ በጣም ብዙ ነው፣ እንደው 2 ሰዓት ብታደርግልኝ ሲል ጠየቀው። አስተዳዳሪውም በጭራሽ አይሆንም፣ 6 ሰዓት ሙሉ ከካዝናዬ የፈለግከውንና የምትችለውን ያህል ይዘህ መውጣት አለብህ አለው። ዓሣ አጥማጁ ወደ ካዝናው ሲገባ በጣም የሚያስደንቅ ሁኔታን ተመለከተ። በሶስት የተከፈለ ሰፊ ክፍል፣ አንደኛው ክፍል በአልማዝ በወርቅና በተለያዩ ጌጣጌጦች የተሞላ ክፍል ነው። ሁለተኛው ክፍል ለመተኛት ምቹ የሆኑ ለየት ያሉ ፍራሾች ያሉበት ክፍል ነው። ሶስተኛው ክፍል አጠቃላይ በሚፈለጉና ውድ በሆኑ የምግብና የመጠጥ አይነቶች የተሞላ ነው። ዓሣ አጥማጁ ነፍሱን ማናገር ጀመረ። 6 ሰዓት እንደኔ ላለው ድሃ ዓሣ አጥማጅ በጣም ብዙ ነው። በዚህ 6 ሰዓት ምን ማድረግ አለብኝ? ጥሩ፣ በሶስተኛው ክፍል ባሉት ምግብና መጠጥ መጀመር አለብኝ። ምክንያቱም ብዙ ወርቅ ለመሸከም የሚያስችለኝን ኃይል አገኝበታለሁ በማለት ወደ ሶስተኛው ክፍል በመሄድ መብላት ጀመረ። ይበላል፣ ይበላል፣ ይጠጣል። ከ6ቱ ሰዓታት በመብላት ሁለቱን ሰዓት ተጠቀመ። ልክ ሲጨርስ ወርቁንና ጌጣጌጡን ለመሸከም ወደ አንደኛው ክፍል በመሄድ ላይ ሳለ በሁለተኛው ክፍል ያለውን ያማረ ምቹ ፍራሽ ተመለከተና ራሱን ማናገር ጀመረ። አሁን በጣም ጠግቤያለሁ። ለምን ትንሽ በመተኛት በደንብ ለመሸከም የሚያስችለኝን እረፍት አልወስድም? ይህንን እድል ደግሜ አላገኘውምና ለምን አበላሸዋለሁ? በማለት ወደ ፍራሹ በመሄድ በጀርባው ተዘረጋ። በጣም ጭልጥ ያለ እንቅልፍም ወሰደው። ከተወሰነ ሰዓታት በኋላ ተነስ ተነስ፣ ቁም፣ አንተ ጠባብ የሆንክ ዓሣ አጥማጅ ተነስ፣ ቁም፣ ጊዜው አልቋል አለው። ዓሣ አጥማጁም እንዴ ምንድን ነው አለ። ሰውየውም አዎ ወደ ውጭ ውጣ አለው። አጥማጁም እረ ምንም በቂ እድል አላገኘሁም አለ። ሰውየውም 6 ሰዓታት ሙሉ በዚህ ካዝና ውስጥ ሆነህ ጊዜህን ሳትጠቀም ቀርተህ አሁን ትባንናለህ፣ ከዚያም ሰዓት እንዲጨመርልህ ትጠይቃለህ። እነዚህን አልማዝና ወርቆች በፍጥነት ሰብስበህ በመውጣት የፈለግከውን ምግብና መጠጥ እንዲሁም ያሰኘህን አይነት የመኝታ ፍራሽ መግዛት ትችል ነበር። ነገር ግን አንተ ዝንጉና ጠባብ በመሆንህ በዙሪያህ ያለውን እንጂ ሩቅ ያለውን ነገር አታስብም በማለት ወደ ውጪ አስወጡት አለ። አጥማጁም እረ ባካችሁ፣ እረ ባካችሁ አንድ ዕድል ይሰጠኝ ቢልም ሊሆንለት አልቻለም። ታሪኩ እዚህ ላይ ያበቃል። በውስጡ ያለው ትምህርት ግን አላለቀም። ልብ በሉ። ሉሉ ምንድን ነው ካላችሁ ሩሓችን ነው፣ ነፍሳችን ነው፣ በገንዘብ የማትተመን ውድ ንብረት። ነገር ግን ስንቶቻችን ይህንን እናውቃለን? ካዝናውስ ካላችሁኝ እርሷ ዱንያ ናት። ስንቱን ያዋለለች ፈታኝ ሀገር፣ ስፋቷንና እንዴት ሸንጋይ እንደሆነች አስተዋላችሁ? በምን መልኩ እየተጠቀምንባት እንደሆነ እንመልከት። ካዝና ውስጥ ያሉት ጌጣጌጦች ደግሞ መልካም ስራዎች ናቸው። ሰውየው እነርሱን በመያዝ ጊዜውን አልተጠቀመበትም። ፍራሹ ደግሞ ዝንጉነትና ቸልተኝነት ነው። ምግብና መጠጡ ደግሞ ዝንባሌዎችና ማታለያዎች ናቸው። አሁን ሁላችንም ራሳችንን እንደ ዓሣ አጥማጁ እንውሰድ። ከእንቅልፋችን የምንነቃበት ጊዜ አልደረሰምን? ጊዜያዊ የሆነውን ፍራሽና ምግብ ትተን በዘላቂነት የምንጠቀምበትን አልማዝና ወርቁን መሰብሰብ አይሻልምን? ያ ለዓሣ አጥማጁ በካዝና ውስጥ እንዲቆይ የተሰጠው ሰዓት አላህ ለሁላችንም የሰጠን በዱንያ ላይ የምንቆይባት ዕድሜ ናት። ሰዓቱ ከመቁጠር ወደ ኋላ አላለም። ያ ጊዜ ሳይደርስብንና ከዚህች ዱንያ ውጡ ሳንባል ጊዜያችንን እንጠቀምበት። ጌታችን አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አንደኛቸውም ሞት በመጣበት ጊዜ እንዲህ ይላል፣ ጌታዬ ሆይ ወደ ዱንያ መልሱኝ፣ በተውኩት ነገር በጎን ሥራ ልሠራ እከጅላለሁና። ይህንን ከማለት ይከልከል። እርሷ እርሱ ተናጋሪዋ የሆነች ከንቱ ቃል ናት። ከበስተፊቶቻቸውም እስከሚቀሰቀሱበት ቀን ድረስ ግርዶ አለ። ሱረቱል ሙእሚኒን አንቀጽ 99 እስከ 100። እህት ወንድሞቼ ሆይ፣ እኛ ሞታችን መቼ እንደሚመጣ የምናውቅ አይደለምና እንዘጋጅለት። አንዴ ከመጣ የመዘግየት እድሉ የለንም። አላህ እንዲህ ይላል፣ ማንኛይቱም ነፍስ የሞት ጊዜዋ በመጣበት ጊዜ አላህ በፍጹም አያቆያትም። ሱረቱል ሙናፊቁን አንቀጽ 11። ስለዚህ ሞት እኛ ጥሩ እስከምንሆን አይጠብቀንምና እኛ ጥሩ ሆነን እንጠብቀው። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب። አላህ በሰማነው የምንጠቀም ያርገን።
سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.